ቆይ ሌላ backup ቪዲዮ ቢኖራትስ?
ታዲያ ትዕግስት እዚህ ነገር ውስጥ ለምን ገባች?
እሷም ደርሶ እንደዚህ መሆኗ ምንም ሊዋጥልኝ አልቻለም።
ወይ ምናልባት አዜብ ስትነግራት ቪዲዮ እንዳይለቀቅብሽ አስባ ይሆን እንዴ?
እንዴት ሊሆን ይችላል? እሷ ራሷ በእህቷ ምክንያት ጥምድ አድርጋ ይዛኝ የለ እንዴ? ሁሉም ሰው እኮ እኔ ጠላት የሆነው።
ምንም ይሁን ግን ይሄ ቪዲዮ እንደማይለቀቅ ቃል እገባልሻለሁ።
ቪዲዮ እኮ ጠላቶቻችን እጅ ላይ ነው ያለው። በምንም አጋጣሚ ሊለቁት ይችላሉ። በተለይ አዜብ ደግሞ ይህ እድል እንዲያመልጣት መቼም ቢሆን አትፈቅድም።
እና እስካሁን ለምን አለቀቀችውም ታዲያ?
በቃ ስለዚህ ቪዲዮ መርሳት እንችላለን። ለምንድን ነው ደህና የመጣ ሰላማችንን በማይሆን ነገር የምናደፈርሰው? በቃ እንደ ድሮ ከልጃችን ጋር ደስተኛ ሆነን እንድንኖር ብቻ ነው የምፈልገው።
አይደል?
ምነው ቅር አለ? አይዞክ፣ እኔ ምንም ነገር አልሆንም። እንኳን ይችንና በጣም ብዙ ከባባድ ነገሮችን አሳልፌያለሁ። ደሞስ ቪዲዮ ይለቀቅ ስላልነበር እንዴ? አሁን ምን ታይቶኝ ነው እንደዚህ የምንጨረጨረው?
እኔ የምልሽ memory ውን ግን እንዴት ልሰጥሽ አለች?
ያ ሁላ የዱላ ውርጅብኝ ወርዶባት ባሰጠኝ ነበር የሚገርመኝ። ለነገሩ እኛ እኮ ነን ከትንንሾች ጋር ውለን እራሳችንን ትንንሽ ያደረግነው።
አሁንማ እባክሽ እኔ ነኝ በይ እንጂ።
ለነገሩ እኔ እኮ ስላንቺ ጥሩ ጥሩ ነገር ብቻ ነው ያወራኋቸው፣ ያው በእቅድሽ መሰረት ማለት ነው።
በቀላሉ እንደማያምኑሽ በጣም ግልጽ ነው።
አመኑኝም አላመኑኝም ብቻ እኔ የድርሻዬን ተወጥቻለሁ። መቼም ከዚህ በኋላ አንቺን ወደ ቤታቸው ማስገባት የሚፈልጉ አይመስለኝም።
መቼም እኔ ግን በወንድሜ ተስፋ አልቆርጥም። ያቺን ተውሳክ ከወንድሜ ህይወት ለአንዴና ለመጨረሻ ጊዜ ካላወጣው በፍጹም እንቅልፍ አልተኛም።
ማዬ እንዴት ነሽ?
ምን ፈልገሽ መጣሽ? በቃ ውጭልኝ። እንዴ እኔ ብቻዬን መሆን ነው የምፈልገው ስትባይ አይገባሽም እንዴ? ውጭልኝ።
ሰይፈን አናግሬልሽ ነበር።
ምን አለሽ? ቆይ አሁን እዚህ ነው ያለው?
አይ አልመጣም፣ ግን እንደሚመጣ ነግሮኛል።
ሰይፈን ሳትይዢ እዚህ ቤት እንዳትመጪ አላልኩሽም? ቆይ ቆይ ግን አንቺ አትወጂኝም አይደል?
ምን እያልሽ ነው? ቆይ በዚች ምድር ላይ ካላንቺ ማን አለኝ?
ውሸታም ውሸታም ነሽ። ብትወጂኝ ኖሮማ እቺን ትንሽዬ ነገር ለእኔ ማድረግ አያቅትሽም ነበር።
እባክሽ ኑሐሚን፣ እሺ ትንሽ ምግብ ላምጣልሽ ትበያለሽ?
እኔ ራበኝ ብዬሻለሁ። ውጭልኝ፣ እንዲሁም በቃ ውጭልኝ፣ ውጭልኝ፣ በቃ ውጭልኝ፣ ውጭልኝ። በቃ እኔ ሰይፈን ብቻ ነው የምፈልገው፣ ሰይፈን ነው የምፈልገው። ሰይፈን አምጡልኝ።
እኛ ለእሷ እንጨነቃለን፣ እሷ ጭራሽ ለእኛ ጉድጓድ ትቆፍራለች።
ተሳስተን ነበር እማዬ። ሀዜብ በፍጹም ምህረት የሚገባት አይነት ሰው አይደለችም።
ቆይ ምናልባት ተጨማሪ ቪዲዮ ስምረት ጋር ባይኖርስ?
እነሱ ጋር ይኖራል።
እነሱ ጋር ስትይ?
ሀዜብና ያቺ ትዕግስት የሚሏት ጋር ነው። ያቺ ትዕግስት ራሱ ምን አስባ እንደሆነ ባይታወቅም እኔና ሰይፈን እንደዚህ ተለሳልሳ የቀረበችበትን ምክንያት ፈጣሪ ብቻ ነው የሚያውቀው።
ደግሞ እሷ ምን ልሁን ነው የምትለው? ቆይ
አሁንም ቢሆን እህቷን ለሰይፈ መዳር ትፈልጋለች።
ወይ ዘንድሮ ካበደው ለማበር ለተዘጋጀው አዝናለሁ አለ። ጉድ እኮ ነው። እንዴት ነው ያገባችን ሴት አፋታ ለእህቷ የምታደርገው?
በጉልበቷ እንደማይሆንላት ስታቅኗ በጸባይ መጣችሁ። እኔ እንደሆነ ከዚህ በኋላ ለሁለቱም ቢሆን አልንበረከክላቸው።
ልጄ እባክሽ ራስሽን ጠብቂ። እነዚህ ሰዎች ምናቸውም አይታመንም፣ የሚያደርጉት ነገር አይታወቅም።
አሁንማ አይኔን ራሱ ማየቱ አስጠልቷታል። ለነገሩ ልክ ናት። ከዛ ሰላማዊ ከሆነ ህይወቷ የተመሰቃቀለ ህይወት ውስጥ የከተትኳት እኔ ነኝ።
ሰይፈን አናገርሽው እንዴ?
እንዴት ብዬ ነው ሰይፈን የማናግረው እንዴ? ልጅቷ እኮ ጭራሽ ምግብ ራሱ አትበላም እኮ። አሁንማ አእምሯ ራሱ ልክ አይመስለኝም።
አዎ፣ ግን እሷን እንደዚህ ሆኖ ባያት በጣም ጥሩ ነው።
ምን እንዲያደርግላት እንዲያዝንላት። ወንድምሽ ድንጋይ ልብ እንዳለው ረሳሽው እንዴ?
እንደምንም ብለሽ ሰይፈ ኑሐሚንን እንዲያያት አድርጊ። እቤት መጥቶ እንዲያያት ወይ ደግሞ ራሱ ቤት እንዲወስዳት ማድረግ አለብሽ።
ምን እያልሽ ነው አንቺ ደግሞ? እንዴት ብሎ ነው ኑሐሚንን ሚስቱ ቤት የሚወስዳት?
ያደርገዋል ቲጂ። ሰይፈ በፍጹም በሱ ምክንያት ማንም ሰው እንዲጎዳ አይፈልግም።
ለዛ ነዋ እንደዛ ህይወቴ ሲመሰቃቀል ዝም ብሎ ያየሽ።
ያ ሌላ ይሄ ሌላ።
እኔ በህይወቴ ጭራሽ የማይሆንልኝ ነገር ምን እንደሆነ ታውቂያለሽ አይደል? እኔ ሰው መለማመጥ የሚባል ነገር በፍጹም አይሆንልኝም።
ለእህትሽ ስትይ ግን ታደርጊዋለሽ።
ቆይ ሌላ አማራጭ የለም?
ምናልባት ይህ ምርጫ ላትቀበዪው ትችያለሽ እንጂ እሱማ አይጠፋም።
ምንድን ነው እሱ?
በሆነ ዘዴ እንቁን ከሱ ማራቅ።
ከጎኑ ማራቅ ማለት?
ዳግም እንዳትመለስ አድርጎ መሸኘት ነው። ይሄ እንዴት አይገባሽም?
ማለት ልንገላት?
እንግዲህ ከእህትሽ እብደትና ከዚህኛው አንደኛውን መምረጥ ነው።
እኔ እህቴ ምንም ነገር እንድትሆንብኝ አልፈልግም፣ ግን ደግሞ እኔ በፍጹም ሰው መግደል አልፈልግም።
ጉዳዩን የሚያደርገው እኮ ሌላ ሰው ነው።
አይ ቢሆንም ቢሆንም ይቅርብኝ።
ቲጂ ነገሩን አታክብጁ እንጂ አደጋ እንዲመስል እኮ ማድረግ እንችላለን።
አልፈልግም አልኩሽ እኮ።
እንግዲህ የመጀመሪያውን ምርጫ መቀበል ግድ ይላል። እየተለማመጡ መቀጠል።
ወይኔ ኑሐሚን፣ ወይኔ ኑሐሚን፣ ምን አይነት ፍዳ ውስጥ ነው የከተትሽኝ ዘንድሮ? ወይኔ።
ማዘርዬ ሻይ ቡና ምን ይምጣሉት?
ምንም አያስፈልግም። ሁሉንም ነገር አድርሼ ነው የመጣሁትኝ። እንደው በዚህ እኮ ሳልፍ እግረ መንገዴን መስሪያ ቤትህንም ሊየው ብዬ ነው።
እንዴ መስሪያ ቤቴን እስከ ዛሬ ደስ አላዩትም እንዴ?
ቆየት ብያለሁ እንጂ እሱማ መጥቻለሁ።
የሆነ ነገር ግን ለምን አይወስዱም?
ምንም አያስፈልግም ልጄ። እኔ የምልህ ሰይፈ፣ አንተ እንቁና ልጃችሁ ለተወሰነ ጊዜ ለምን ከዚህ ራቅ ብላችሁ አትሄዱ?
እንዴ እርሶን ለማን ጥለን ነው ማዘር?
እንዴ እኔ ለእናንተ አስባለሁ፣ ጭራሽ እናንተ ለእኔ።
እንቁናት እንጂ ያልተስማማችሁ እኮ እኔ ሀሳቡን አንስቼው ነበረ። ካስፈለገ ደግሞ ውጭ ድረስ ሄደን መዝናናት እንችላለን። እኔ process ኡ ሙሉ በሙሉ መጨረስ እችላለሁ።
መቼስ ይሄ የፈረደበት ቪዲዮ ነው፣ ፈጣሪ ያውቃል።
ለእርሱም ቢሆን እኮ ራቅ ስንል ይሻላል።
እውነት ነው። ገመናም ቢሆን በማያውቁት ሰው መሀል ሲወጣ ይሻላል። ያው ጠላቶቻችንም ቢሆኑ በስተው የለ ግን ያው የኔ ልጅ
ምንም አይፈጠርም ማዘር። ከዛ በፊት እዚህ ሊስተካከሉ የሚችሉ ነገሮችን በሙሉ ሞክራለሁ። ግን ይህ በሁለታችን መካከል ቢቀር መልካም ነው። እኔ ብቻ እንቁን እንደምንም ብዬ ላሳምናት እንጂ ሁላችንም ሹልክ ብለን ነው ከዚህ ሀገር ብንወጣው።
ሁላችንም ስትል?
ማዘር መቼም እንቁ እሺ ብላን ከዚህ ሀገር ከወጣን ያለ እርሶ የማይሞከር ነው።
እኔ ምን ሆናለሁ ብለህ ነው ሰይፈ? እኔ ሀሳቤ ሁሉ ለእናንተ ብቻ ነው። አሁን እንኳን ባብዬን ቤት ጥዬ በመውጣቴ እንዴት ሀሳቤ እንደተከፈለ ብታይ።
ውጭ ላይ ብዙ ጥበቆችን ስላደረግኩኝ ለባብዬ ምንም ሀሳብ እንዳይገባዎት።
እንዴት አላስብም ልጄ፣ እሱም ጭምር መስሎኝ አብሮን ሲንገላታ የነበረው።
ከዚህ በኋላ መንገላታት ብሎ ነገር የለም ማዘር። ከአሁን በኋላ ለእነዚህ ሰዎች እጅ መስጠት የሚባል ነገር የለም።
ያኔም እንቁ ከፈለገች ትልቀቀው ብላ ስትል ታምሜ ነበር እኮ። እንዴት ነው አንድ እናት የልጇን ገመና አደባባይ ላይ እየታየ አርፋና ተረጋግታ የምትቆመው?
አይለቁትም ማዘር። እኔም እንዳይለቀቅ የቻልኩትን በሙሉ አደርጋለሁ። የእንቁ ገመና ማለት እኮ የኔም ገመና ማለት ነው።
ያልኩህን ብቻ አስብበት። እንደው ለነገሩ ሀሳቡ እንደው ድንገት መጣልኝ እንጂ ለእንቁ እንኳን አልነገርኳትም።
እንደ እስከ ዛሬው ሁሉንም ነገር በድል እንወጣዋለን። ምንም እንዳያስቡ። መቼም ካሳለፍነው መከራ አሁን የመጣብን መከራ ትልቅ ሊሆን አይችልም አይደል?
ምን ሆነሻል ነው? አየ ሀዜብ እኮ ነኝ። አላወቅሽኝም እንዴ?
ባላቅሽ ይሻለኝ ነበር።
ምን?
ምን ፈልገሽ መጣሽ?
እንዴ ኑሃ፣ ሀዜብ እኮ ነኝ።
ምን 10 ጊዜ አዜብ ነኝ አዜብ ነኝ ትይኛለሽ? እኔ የምፈልገው እናንተን አይደለም፣ እሺ ሰይፈን ነው። ለነገሩ እናንተን ለምን እፈልጋችኋለሁ? እዚህ ሁሉ ነገር ውስጥ የከታችሁኝ እናንተ አይደላችሁ እንዴ?
የኔ ቆንጆ ተረጋጊ እንጂ።
በቃ እንድረጋጋ የምትፈልጊ ከሆነ ወንድምሽ ከውሰጂ።
እኔና ወንድሜ በእርግጥ አሁን ተጣልተናል፣ ግን እዛ ቤት የምትመለሽበትን መንገድ አመቻቻለሁ።
መንገዱንማ እኮ እኔም አውቀዋለሁ። ብቻ ከዚህ ክፍል እንዳመልጥ እርጂኝ። እህቴ ውጩን በሙሉ ጥበቃ እንዲኖር አድርጋለች። ሰይፈን እንኳን እኮ አይኑን ማየት አልቻልኩኝም።
ኑሃዬ አይዞሽ፣ በቃ ከዚህ ቤት ትወጫለሽ፣ ባልሽን ታገኘዋለሽ እያልኩሽ እኮ ነው።
ከሰውነት ተራ ወጥተሻል ምናምን ሲባል ሰምቼ ነበር። ለካ ከሰውነት ተራ መውጣት ብቻ አይደለም አይምሮሽም ከርቶሻል። ቆይ ባልሽ ነው ያልሽው?
ምን ነው ፍላጎትሽ ያህል ነበር እንዴ?
ይሄ የእናንተ ፍላጎት ነበር። እኔን የሰይፈ የውሸት ሚስት ማድረግ የአንቺና የእህቴ ፍላጎት ነው። የእኔ ፍላጎትማ የሰይፈ የእውነተኛ ሚስት መሆን ነበር።
እንቁ በፍጹም የሰይፈ ሚስት ልትሆን አትችልም። በጣም ከሃዲና አጭበርባሪ ሴት ናት። ይህን ደግሞ አንቺ በዓይንሽ አይተሽዋል አይደለ? ሁሌም ለሱ የምትገቢው ሴት አንቺ ነሽ።
ውጭልኝ! አሁን ከክፍሌ ውጭልኝ! ከዚህ በኋላ በአንቺ ተራ መደለያ ቃላቶች መሸወድ እንዳይመስልሽ። ውጭልኝ!
የኔ እናት በእውነት እየደለልኩሽ አይደለም። ይሄ እኮ ድለላ አይደለም።
ሲጀመር ከዚህ በኋላ አንቺ ማነሽ ነው እኔን የምትደልይኝ? የገዛ ወንድምሽ እንኳን አይደል እንዴ እንደ ቆሻሻ አውጥቶ የጣለሽ?
እሺ አሁን ከክፍልሽ እወጣልሻለሁ።
ከቻልሽ ደግሞ ድጋሚ ተመልሰሽ እዚህ እንዳትመጪ እሺ?
እንዴት ዋልሽ ውዴ?
ደህና ነኝ የኔ ውድ። ስራ እንዴት ነው?
ምንም አይልም። እንዴት ነው ከማዘር ጋር አወራችሁ እንዴ?
ኧረ አላወራንም። ምነው?
ምንም ጉዳይ አላወራችሁ?
ምን ተፈጠረ?
ተረጋጊ፣ ምንም አልተፈጠረም። ግን እኔና ማዘር የሆነ ነገር አስበን ነበር።
ቆይ ምንድን ነው እሱ?
ለአንዴና ለመጨረሻ ጊዜ ይሄን ነገር ጥሎ መሄድ።
ሀገር ጥሎ መሄድ ነው ያልከው?
እነዚህ ሰዎች መቼም ለእኛ እንደማይመልሱልን ታውቂያለሽ አይደል?
ቆይ ምን ተፈጠረ? የቪዲዮ ነገር ነው? እሱን ከሆነ ይልቀቁት አልኩ እኮ።
አዜብ ትዕግስት ቤት ገብታልሻለች።
እርግጠኛ ነኝ ትዕግስትም ቢሆን እንደዛ ተለሳልሳ እንድትመጣ ያደረገቻት አዜብ ነች። ለሁለት የሆነ ነገር እየሰሩብን እንደሆነማ ግልጽ ነው።
ቆይ ከዚህ ሁላ ለምን
የትም አንሄድም። ቆይ እስከ ዛሬ የት ሄደናል? ፊት ለፊት ነበር አይደል ስንጋፍጣቸው የነበረው? ስለዚህ የትም አንሄድም።
እሺ ቢያንስ ለእናትሽ እንኳን አታስቢላቸውም እንዴ? በእኛ የተነሳ እኮ ተጨንቀው መሞታቸው ነው።
እሷ ዝም ብላ መስጋት ስለምትወድ ነው እንጂ ከትላንቱ የተለየ ምንም የተፈጠረ ነገር የለም። አሁን የሚበላ ላቅርብልህ?
እኔ እንኳን ወጣ ብለን ብንበላ ነበር ደስ የሚለኝ።
የኔ ፍቅር፣ አሁን ምንም የመውጣት mood የለኝም።
ቆንጆ ምሳ ልጋብዝሽ፣ በዛውም ያቺ የምትወጃትን ነጭ ወይን እየጋበዝኩሽ relax እናድርግ።
እባክህ የኔ ፍቅር ይቅርብኝ።
እኛም እኮ በጣም አበዛነው። ምንድን ነው ለትንሽ ለትልቁ ነገር እንዲህ በዚህ ደረጃ መሸበር?
አንዱ አንተ አይደለ እንዴ ፈርተናቸው እንሽሽ እያልክ ያለው?
ምን ላድርግ ማሬ፣ የማደርገው ነገር እኮ ግራ ገባኝ።
ቆይ ያቺ ትዕግስት የሚሏትን ከዛ በኋላ አግኝተሃት ነበር?
አላገኘኋትም።
ይኸውልህ ሌላ አዲስ አጀንዳ ለመፍጠር እየሞከረች ስለሆነ ከዚህ በኋላ በፍጹም እንዳታገኛት።
እውነቷን ይሁን ውሸቷን ባላውቅም እህቷ ጥሩ ሁኔታ ላይ አይደለችም።
ውሸታቸውን ነው መነኝ። ሁሉም እየዋሹ ነው። ዳግም አንተን ከኔ ለመነጠል እያሴሩ ነው።
ከዚህ በኋላ እኔ ስፈቅድላቸው አይደል?
የምርሽን ነው? እንደዛ ሲል ሰማሹ?
በር ላይ ተለጥፌ እኮ ነው የሰሟቸው። ከእንቁ እናት ጋር አገር ጥለው ሊጠፉ ነው። ይህንን ሀሳብ ደግሞ ያመነጨችው የእንቁ እናት ናት።
እቺ የተረገመች ድሮም ጀምሮ ቀልቤ አይወዳት።
ቆሽ ግን አሁን ኑሐሚን እሱ ወደ ውጭ ከሄደ ምንድን ነው የምትሆነው? አየሽ አይደል ምን አይነት disaster ውስጥ እንዳለች።
አዎ ኑሐሚን እንዳልሽው በጣም የከፋ ሁኔታ ላይ ነው ያለችው። በዛ አይነት አይምሯ የሚሰራም አይመስለኝም።
ኑሐሚን በዚህ ሁኔታ ከቀጠለች ጨርቋን ጥላ ማበዷ የማይቀር ነው። እኔ ደግሞ ይህን ነገር በጭራሽ ማየት አልችልም። እኔ በህይወት እያለሁ እህቴማ በጭራሽ አታብድም።
ወይ አንቺ ደግሞ ደግ ደጉን ተመኝ እንጂ።
የትኛውን ደግ ነገር ላስብ? የአንቺ ወንድም እኮ የሁለታችንን ህይወት እንዳይስተካከል አድርጎ እኮ ነው ያበላሸው።
አይገርምም? አሁንም በዚህ ሰዓት ሁለታችንም እየወቀስን ያለነው እሱን ነው።
ለነገሩ ዋነኛዋ ጠላት ያንቺ ነሽ። ቆይ ግን እንዴት ነው ይህንን የማይረባ ሀሳብ ስታመጪ እሺ ብዬ የተቀበልኩሽ?
አንቺ ደግሞ ሁልጊዜ አንድ አይነት ወሬ ማውራት አይሰለችሽም አይደል?
ቆሻው ምንድን ነው የምናደርገው?
ሰይፈን እንደምንም አረጋግተሽ አዋሪው፣ ሄዶ ኑሐሚንን እንዲያገኛት አዘውትረው እንዲገናኙ ደግሞ ማድረግ ትችያለሽ።
ምን ጭራሽ ባየችው ቁጥር ፍቅሯ ጨምሮ እንድትሞት ፈልገሽ ነው?
አሁን ሞትን እዚህ ጋር ምን አመጣው?
ይችን 2 ቀን ደግሞ ራሴን ነው የማጠፋው እያለች እየፎከረች ነው የምትውለው።
ይኸውልሽ ቲጂ፣ ይሄ ነገር የከፋ ሁኔታ ላይ ከመድረሱ በፊት ሄደሽ ሰይፈን አናግሪው።
እስኪ እሺ ካለ እንግዲህ ሞክር።
አዎ እንደሱ ነው የሚሻለው። ሄደሽ አናግሪው።
አንተ ያለ ሀሳብ ስራን ትሰራለህ አይደል?
ምን ነው ችግር አለ እንዴ?
እያላገጥክብኝ ነው።
በኑሐሚን ጉዳይ ከሆነ በተደጋጋሚ ነግሬሻለሁ። እሷ የሚያስፈልጋት የአእምሮ ሐኪም እንደሆነ ነግሬሻለሁ አይደለም?
የአእምሮ ሐኪም እንዲያክማት ቤት ድረስ ይዤላት ሄጄ ነበር፣ ግን እሷ በሯ ሲከፈት ማንንም ሰው ማየት አትፈልግም። እባክህ ሰይፈ፣ እባክህ ለአንድ ቀን እንኳን አይንህን እንድታይ ፍቀድላት።
እሺ በቃ ከስራ በኋላ ብቅ ብዬ አያታለሁ።
የምርህን ነው?
አዎ ኑሐሚን እኮ በጣም ማከብራት ንጹህ ሴት ነች። እሷ የአንዳንድ ሰው ተጠቂ ሆነች እንጂ የአንቺና ያዜ ማለቴ ነው።
ስለ እሱ ነገር ባናወራ ደስ ይለኛል።
እኔ የምልሽ አዜብ አንቺ ጋር ነች አይደል ያለችው?
ታዲያ ጓደኛው አይደለሁ እንዴ? ጎዳና ላይ ስትወድቅ ዝም ብዬ ማየት ነበረብኝ?
ስለዛኛው ቪዲዮ ማውራት እንችላለን። ፋይሉን ከስምረት ተቀብለሽ ለምንድነው ለእንቁ የሰጠሻት? ማለቴ በምትኩ ምን ፈልገሽ ነው?
ምን ልፈልግ እችላለሁ? ያው አዜብ ስትነግረኝ ለምን እንደዛ እንዳደረግኩኝ እነግርሃለሁ አይደል? በቃ እንቁ ሴት ስለሆነች ብቻ ነው።
እርግጠኛ ነሽ ከዚህ ጀርባ የአዜብ እጅ የለበትም?
እንዴት ሊኖር ይችላል? ሲጀመር እሷ አይደለች እንደ ይህንን ሁሉ ነገር የነገረችኝ።
እሺ፣ ለማንኛውም ተጨማሪ ቪዲዮ ካላት ግን ብትሰጠኝ ደስ ይለኛል።
ከዚህ ውጪ ሌላ ቪዲዮ እንደሌለ እኔ ራሴ ላረጋግጥልሽ እችላለሁ።
ስምረት ጋርስ ምናልባት ቪዲዮን ኮፒ አድርጋ ቢሆንስ የሰጠችሽ?
እሷ ጋር ምንም አይነት ኮፒ እንደሌለ እርግጠኛ ነኝ።
በምን እርግጠኛ ሆንሽ? ልጅቷ እኮ ስምረት ነች።
እመነኝ፣ ያለው ቪዲዮ እሱ ብቻ ነው። እኔ እንቁም በፍጹም መጉዳት አልፈልግም። እስከ ዛሬ ድረስ ለተናገርኳትም ኃይለ ቃል በጣም ነው የሚቆጨኝ።
ለማንኛውም ቤት እመጣለሁ ኑሐሚንን ለማየት። ደግሞ ቤት ውስጥ አቆልፊባት፣ ወጣ ወጣ አድርጊያት።
ምን ላድርግ? ራሴን አጠፋለሁ እያለች ይዞኝ እኮ ነው።
አይገርምህም? ይሄ ሶስቱም ሆን ብለው የሸረቡት ሴራ ነው።
ባይሆንስ?
ቢሆንስ? ይኸውልህ እኔ አንድ ነገር ልንገርህ አይደለ፣ እሷ ጋር በፍጹም እንድትሄድ አልፈልግም።
እንቁ ነገሩን አጋነሽ እያየሽው እኮ ነው።
ቆይ ሄደህ እዛ ምን ልታደርግ ነው? ይሄ ልትነግረኝ ትችላለህ?
ቢያንስ አረጋጋታለሁ።
ቆይ እንዴት ነው የምታረጋጋት? እያቀፍካት እየሳምካት ነው? መጥቼ ልሻለሁ እያልካት ነው? እንዴት ነው የምታረጋጋት?
እንቁ!
አቤት፣ ምን ላድርግህ?
ቆይ እንዴ ብታስቢ ነው በዚህ ደረጃ ወርደሽ ያየሽ?
ቆይ ምን ሆናችሁ ነው? በሰላም ነው? ድምጻችሁ በጣም እየተጫጫኋችሁ እኮ ነው የምታወሩት።
እማዬ እዛች ልጅ ጋር ካልሄድኩ እያለኝ ነው።
ማን ጋር?
ያቺ ኑሐሚን ጋር። ልሞት ነው ላብድ ነው በአንተ ምክንያት እንደዚህ እየሆንኩ ስላለችው ብቻ እሷ ጋር ሊሄድ ነው።
አልገባኝም። ቆይ ቅናት ነው እንደዚህ እያደረገሽ ያለው?
እኔ ግን ስጋቷ ይመስለኛል እንደዚህ እያደረጋት ያለው።
እስኪ እማዬ ከሰማሽ በደንብ አድርገሽ ንገሪልኝ።
ለምንድን ነው የምትሰጋው? ቆይ ምን የሚያሰጋ ነገር ኖሮ ነው የምትሰጋው?
ይኸውልሽ እማዬ እነዚህ ሰዎች አንድ ነገር አስበው ነው እንደዚህ እያደረጉ ያሉት እያልኩት እሱ ግን አይሰማኝም።
እውነቷን ነው እንቁ። ኑሐሚንን መርዳት ከፈለግ ግዴታ ቤቷ መሄድ አይጠበቅብህም።
እና እዚህ ትምጣ።
አየሽ አይደል እማዬ እንዴት እያላገጠብኝ እንደሆነ።
ቆይ አንተ መኖር ለምን አስፈላጊ ሆነ? ካመማት ለምን ሐኪም ቤት አይወስዷትም?
ማዘር፣ በሽታዋ እኮ እኔ ነኝ።
እና ሄደህ መድኃኒት ልትሆንላት ነው?
ወይ ደግሞ ለምን አብራችሁ አትሄዱም?
ምን?
ምን ነው ያቺ ትዕግስት ተብዬዋ ሰላም አውርጃለሁ ብላ የለ እንዴ?
እኔ እዛ ከሄድኩማ በሽታዋ ይብስባታል። እንደዛ ነው አይደለ?
አዎ እንደሱ ነው። ኑሐሚን አንቺን ማየት አትፈልግም። በቃ ፍቅሯ የሆነውን ሰው ቀምተሽባታል። እሷ እንደዛ ብላ ነው የምታስበው።
እና እንቁ ምን ታድርጋት?
በእሱ አባባልማ ኑሐሚን የዛች ስምረትና ትዕግስት የሚሏት ሰለባ ስለሆነች አዝኜላት እንድተውላት ነበር አይደለ?
እንቁ የማይሆን ነገር ነው እያወራሽ ያለሽው።
እዛች ቤት እግር አይረግጣትም። እኔን አልፈ ግን እዛ ቤት የምትሄድ ከሆነ ስትመለስ እዚህ ቤት እኔን አታገኘኝም።
ምን?
ሰምተኸኛል? አሁን ያሉብኝ ችግሮች ይበቁኛል። እሺ፣ ሌላ ተጨማሪ ችግር አልፈልግም።
ማዘር፣ ነገሩ እኮ በጣም ቀላል ነበር። ለምን በዚህ ደረጃ እንዳጋነነችው እኔ አልገባኝም።
ተው ልጄ፣ እንደዚህ አትበል። ትዳር ውስጥ ቀላል የሚባል ችግር የለም። ሁሉንም ነገር በቶሎ መፍትሄ ካልተደረገለት ቀላል የሚባል ነገር የለም። ጎጆ እስከ ማፍረስም እኮ ይደርሳል የኔ ልጅ።
እሺ በቃ አልሄድም ማዘር።
እኔ እኮ እንደዛ ለማለት ፈልጌ አይደለም ልጄ።
እኔ ኑሐሚን ስለምታሳዝነኝ ብቻ ነው፣ ሌላ ምንም ምክንያት የለኝም።
አውቃለሁ ልጄ። በእርግጥ ልጅቷን በጣም ታሳዝናለች። አንተም ቀርበህ እሷን ለመርዳት መሞከርህ ትክክል ነው። ግን ከዛ ጀርባ ያለውን እውነት ማጣራት ብልህነት ነው።
እሺ ምን እንዳደርግ ይመክሩኛል ማዘር?
ያችን ምስኪን አግኛት፣ ግን እነሱ በሚፈልጉት መንገድ ሳይሆን አንተ በምትፈልገው መንገድ ብቻ አግኛት። ይሄ ነው ለአንተ ያለኝ ምክር። ከምንም በላይ ደግሞ ትዳር ይቀድማል።
የሚመጣ ግን ይመስልሻል?
አመሻሽ ላይ እመጣለሁ ብሎ text አድርጎልኝ ነበር።
እኔ ግን ያቺ ተውሳክ ከቤት የምታስወጣ አይመስለኝም።
የእኔም ስጋት እሱ ነው።
እመኚኝ፣ አሁንም ቢሆን ያቺ እንቁ በህይወት እያለች በፍጹም ሀሳብሽ አይሳካልሽ።
ኧረ እባክሽ አንቺ ልጅ ከዚህ ከሞት ሀሳብ ውጪ። እንዲህ እኔ አሁን ጭንቀቴ የአንድ እህቴን ህይወት እንዴት ላስተካክል ነው እንጂ የእንቁ መሞት አይደለም።
ሰይፈን አግኝታስ ስትረጋጋ ልናይ አይደል?
ቆይ አንቺ ግን እኔ ማሳበድ ነው እንዴ ፍላጎትሽ? አንቺ አልነበርሽ እንዴ ሁለቱ እንዲገናኙ ስትይ የነበረው?
እኔ አሁንም እኮ አይገናኙ አላልኩም፣ ግን in case የሆነ ነገር ቢፈጠር plan B እናዘጋጅ ነው እያልኩሽ ያለው።
እና የአንቺ plan B እንቁ መግደል ነው?
እባክሽ መጀመሪያ plan A ን ማድረግ የነበረብኝ እሱን ነው።
ለነገሩ አንቺ እኮ ቂም በቀልሽን ለመወጣት ነው እንጂ እኔን ለመርዳት እንዳልሆነ ይገባኛል። ቆይ ግን እንዴት አመንኩሽ?
ቲጂ።
ስሜን አትጥሪ። እንደውም ከዚህ በኋላ የአንቺ እርዳታ አያስፈልገኝም። እሺ?
እሺ ጥሩ።
እኔ ከዚህ ነገር ውስጥ እወጣለሁ። ዳግም ወደዚህ ህይወት መመለስ አልፈልግም። እሺ?
ቆይ ግን ለምንድን ነው ወንድምሽ እስካሁን ያልደወለው?
ምናልባት አሀ ለካ እኔ ከዚህ ነገር ውስጥ ወጥቻለሁ።
ወይ ምናልባት እንዳልሽው ያችን እንቁ ከልክላ ይሆን እንዴ?
እኔ ምን አውቃለሁ?
አዋቂ ነኝ ስትይ አልነበር እንዴ?
እንቁን ስለማታውቂያት ነው። ገና ምን አይተሽ ከፊትም ከኋላ ጭራ ሳታስበቅልሽ።
እ ጠጄ ምን
ምንድን ነው እሱ? ቲጂ፣ ምንድን ነው የተፈጠረው ነገር ንገሪኝ።
በእናትሽ ጠጄ ወተት ምናምን ስጫት። ወይኔ እህቴ፣
ለምንድን ነው የሆንሽው ነገር የማትናገሪው?
እህቴ ራሷን ልታጠፋ ነበር።
ምን? ኑሐሚን?
ወይኔ እናቴ። ንዋዬ።
ምን ላርግሽ?
እባክሽ እንደዚህ አትሁኝብኝ። ቆይ እሺ እኔ ምን ላድርግ?
ለምን አዳንሽኝ? ለምን አዳናችሁኝ? በቃ እኔ መሞት ነው የምፈልገው።
አትሞች። እኔ የፈለግሽውን ነገር አደርግልሻለሁ። ንዋዬ፣ ሰይፈን ማግኘት አይደለም የምትፈልጊው? እኔ ያገናኝሻለሁ። ይሄ ደግሞ ቃሌ ነው።
በእናትሽ በእናትሽ አሁን ውጭልኝ።
ቆይ እስከ መቼ ድረስ ሰው ጠልተሽ ትኖሪያለሽ? ለእኔ ሳታስቢልኝ?
አንቺ ለእኔ መች አሰብሽልኝ ነው እኔ ለአንቺ የማስብልሽ? ደህና የረሳሁትን ሰው እኮ ነው በግድ ጎትጉተሽ የውሸት ሚስቱ እንደሆነ ያደረግሽ። ይሄን ደግሞ ያደረጋችሁት አንቺና ያቺ የተረገመች ጓደኛሽ ናችሁ።
ዝም እልልሻለሁ። መጀመሪያ ሀሳቡን ያሰበችው አዜብ ናት።
አንቺ ሆንሽ እሷ ምንም ለውጥ የለውም። ህይወቴንም ማንነቴንም አሳጥታችሁኛል።
እባክሽ ነዋዬ፣ በቃ እሷን ተያትና ለእኔ ብቻ አንድ እድል ስጭኝ።
ከዚህ በኋላ ምን ልታደርጊ ነው? ሰይፈ እንደሆነ ያንቁ ሆኗል። ያቺ እርኩስ ሰይፈን ከኔ ቀምታኛለች።
ኧረ እባክሽ፣ ኧረ እባክሽ ነዋ እንደዚያ አትሁኚ። ይሄማ ፍቅር ብቻ ሊሆን አይችልም።
ራሴን እያጣሁት ነው እህቴ፣ እመኚኝ። በዚህ ከቀጠልኩኝ በቃ እኔ አብዳለሁ።
አይሆንም፣ አይሆንም ነዋ። እንዴ ቆይ እሺ እኔ ያላንቺ ማን አለኝ? ከዚህ በላይ አልችልም፣ አልችልም፣ ይበቃኛል።
በሰላም ነው?
ምኑ?
ወደ ቤትሽ ልገባ ስል ጥበቃሽ እንዳትገቢ አለኝ። መቼም አንቺ አይደለሽማ ጥበቃሽን ያዘሽው።
እኔ እንደከለከልኩት አልነገረሽም?
እኮ ለምን?
ምክንያቱም ጠላቴ ስለሆንሽ። ሰላማዊ ህይወት ስንኖር የነበረውን እኔንም እህቴንም በጥብጠሽናል።
ይሄ ጉዳይ ዛሬ ነው እንዴ ታየሽ?
ቆይ ግን እንዴት ድጋሚ አመንኩሽ?
ተረጋጊ እንጂ ቲጂ፣ እኔ በፍጹም ጠላትሽ አይደለሁም።
ጠላቴ ነሽ። ሲጀመር አንቺ የማን ወዳጅ ሆነሽ ታውቂያለሽ? በየሄድሽበት የሰው ህይወት መበጥበጥ ነው ስራሽ።
ቆይ ይሄ ሁሉ ነገር ምን ተፈጥሮ ነው?
ምንም አልተፈጠረም፣ ምንም አልተፈጠረም ማለት ይኸውልሽ፣ በአንቺ ምክንያት አንድ እህቴ እራሷን ልታጠፋ ነበር።
ኦ በእንቁ ምክንያት ነው እንጂ የሁሉ ነገር የተፈጠረው በእኔ በአዜብ ምክንያት ነው እንዴ?
የዚህ ሁሉ ዋነኛ ምክንያት አንቺ ነሽ አዜብ። አሁን ካጠገቤ ዞር በይልኝ።
ተይ ቲጂ፣ የምታደርጊው ነገር ይጸጽትሻል። ተይ።
ይኸውልሽ፣ ትሰሚኛለሽ? ከዚህ በኋላ አይደለም አጠገቤ ድርሽ ማለት ይቅርና ስሜን እንኳን ብትጠሪ እደፋሻለሁ። እሺ?
እንኳን ደስ አለሽ። መልሰሽ ጎዳና ላይ ልትወድቂ ነው አንቺ የተረገምሽ ደደብ አዜብ።
ይቅርታ ረበሽኩሽ።
አይ አሁን እኮ ባባዬን አስተኝቼ እዚች ጋር አረፍ ልበል ብዬ ነው በዛ የወሰደኝ።
እኔማ ስራ ቦታ ትንሽ ሲደብረኝ ምሳ አብረን እንድንበላ ብዬ ስበር መጣሁ።
እሺ በቃ የሚበላ ነገር ልስራ።
ዛሬማ እኔ ሰርቼ ባበላሽ ነው ደስ የሚለኝ።
አይ ደህና እኮ ነኝ፣ እኔ መስራት እችላለሁ።
አይ ማዘር እኮ ቤተሰባቸው ጋር ስለሄዱ ብቻሽን ከምትሰሪ ከምትደክሚብኝ ብዬ ነው።
እና ምን አዲስ ነገር አለ?
ስለምኑ?
ስለምን እንደምጠይቅ እኮ በደንብ አድርገህ ታውቃለህ።
ስለ ኑሐሚን ከሆነ እኮ ቤቷ እንዳትሄድ ስላልሽ ቤቷ አልሄድኩኝም።
እህቷስ ወደ ቢሮ አልመጣችም ነበር?
እስካሁን ማንም ቢሮ የመጣ ሰው የለም። አንቺ እኮ ዝም ብለሽ እየተጨነቅሽ ነው።
አላውቅም። ምናልባት ደግሞ እንዳልከው ዝም ብዬ የተጨነቅኩ ይሆናል።
ለምን ልጃችንን ይዘን ለአንድ ለሶስት ቀን ከከተማ ወጣ ብለን አንመለስም?
አይ ሰይፈ፣ አሁን የመዝናናት ፍላጎት ያለኝ ይመስላል?
አሁን ደግሞ ምን ተፈጠረ? ይኸው በሰላም እየኖርን አይደለም እንዴ?
አንዷ ተገላገልናት ስንል ሌላኛዋ ትተካለች። ቆይ እንዴት ነው ይህ ነገር ለአንተ ያልታየ? እኔ ግን ያቺ ኑሐሚን የምትባል ልጅን ምንም አላመንኳትም።
አልገባኝም። ቆይ ለምንድን ነው በዚህ ደረጃ የምትጨነቂው? ቆይ እሷ ጋር አትሂድ አልሽኝ አይደለም? ይኸው አቆምኩኝ። እሺ ከዚህ በላይ ምን ይፈጠር?
አላውቅም። ግን ደግሞ እህቷና ዜብ አብረው ሆነ የሆነ ነገር እየሸረቡ እንዳለ ነው የሚሰማኝ።
እንቁ፣ ቆይ ያ ሁሉ ጥንካሬሽ ባንዴ ወዴት ሄደ?
እስከ ዛሬም ስላልተዘጋጀን መስሎኝ እንደዛ እንደፈለጉ ሲፈነጩብን የነበሩት።
አሁን እነሱ ጋር ካለው የክፋት ብልጠት ይልቅ እኛ ጋር ያለው የመከላከል ጥንካሬያችንና ጉልበታችን እጅጉን ከነሱ ይበልጣል። የኔ ፍቅር እመኚኝ፣ ከዚህ በኋላ ማንም ምንም ሊያደርገን አይችልም።
ታውቃለህ አይደል? ከፈጣሪ ቀጥሎ በምድር ላይ ያለኝ ትልቁ ጥንካሬ አንተ ነህ።
በማይሆን ነገር ራሳችንን ስናስጨንቅ እኮ ለራሳችን የሚሆን ጊዜ አጣን። የኔ ማር።
ትንሽ እንኳን በህይወታችን ደስታ አገኘን ስንል እሷን ራሱ እየነጠቁን ነው እኮ እንደዚህ የተቸገር ነው።
ከዚህ በኋላ ግን ለእነሱ ምንም አይነት ክፍተት ሰጠን ህይወታችንን እንዲበጠብጡት ባናደርግ ደስ ይለኛል። ቀሪ ጊዜያችንን ከልጃችን ጋር ቆንጆ ጊዜ ብናሳልፍ እጅግ በጣም ደስ ይለኛል።
በቃ አሁን ምግባችንን ስራ አይደል?
ላግዝሽ ትንሽ።
ነዋዬ፣ የሆነ ሰው ሊያገኝሽ ይመጣል። እሺ?
ሰይፈ ነው?
አይ አይደለም።
እኔ ከሰይፈ ውጪ ማንም አልፈልግም። በቃ ማንንም ማናገር አልፈልግም። አይገባሽም እንዴ?
እሺ በቃ ታገኘዋለሽ። ግን ደግሞ መጀመሪያ የስነ ልቦና ሐኪም ሊያይሽ ይገባል።
አሃ፣ አብደሻል እያልሽኝ?
አረ በፍጹም እኔ እንደዛ አስቤ አይደለም።
ለምን አንደኛዬን ጨርቄን ጥዬ እስካብድ ጠብቂኝና ያኔ መጥቶ እንዲያክመኝ የምታደርገሻል?
እኔ እያለሁማ በጭራሽ አታብጂ።
አንቺ እያለሽ እንዴት ነው ላላብድ የምችለው? ቆይ እዚህ ክፍል ውስጥ ቆልፈሽብኝ እስከ መቼ ነው ልትቆይ ያሰብሽው? አሁን ውጭልኝ፣ ውጭልኝ፣ ውጭልኝ!
እኔ ምልሽ
አንተ የምትለኝ
የባለፈውን ጉዳይ ከምን አደረስሽው?
የቱን ጉዳይ?
ልጅ መውለድ ብለን ያወራ ነው። እኔ ግን ሴት ብትሆን ደስ ይለኛል። ያው ባቢም እህት ያገኛል።
ደግሞ ብለህ ብለህ ጾታ መምረጥ ጀመርክ።
እሱ በእርግጥ የፈጣሪ ስራ ነው።
ስለዚህ ፍቃዱን ለፈጣሪ እንተውለታ።
ያው ግን እኛም ቢሆን እኮ ቀድመን ማቀድ ያለብን ይመስለኛል።
ስለዚህ አሁን ደግሞ ሁሉንም ነገር ትተን እቅድ ማቀድ ጀመረን ማለት ነው።
ያው እናቅድ ማለቴ መቼስ እኛ ሰዎች ስለሆንን አንዳንድ ነገሮችን ቀድመን ማሰብ አለብን። ቆሞ የሚቀረው የሚያድግ ዛፍ ብቻ ነው ሲባል አልሰማሽም?
እንዴት ድንቅ ንግግር ነው እባክህ። እና
እባክሽ ተረጋጊ የእናቴ ልጅ።
የእናቴ ልጅ አትበይኝ። እንዳንቺ አይነት ነጋዴና ከሃዲ የሆነች እህት የለችኝም።
ነጋዴ?
አዎ ነጋዴ። ምን ነው ረሳሽው እንዴ? ለጓደኛሽ ወንድም እኮ ሸጠሽኛል።
እሺ እንደፈለግሽ በይኝ። ለነገሩ ይሄም ሲያንሰኝ ነው።
ደህና ውስጥ የተዳፈነውን እሳት ቆስቁሰሽ ቆስቁሰሽ ለዚህ ደረግሽኝ አንቺ ነሽ እና ዋነኛዋ ጠላቴ አንቺና አንቺ ብቻ ነሽ። እሺ።
ወይ የምርሽ ነው?
በእርግጥ ይህን ሀሳብ ያመጣችው አዜብ ናት። እኔ ደግሞ እንደምትወጂው አውቅ ነበር።
ግን ማለት የሌላ ሰው መሆኑን ከሰማሁ በኋላ ከውስጤ ለማውጣት በጣም እየታገልኩኝ ነበር።
ይኸውልሽ ሰይፈ በአደጋው ምክንያት ምንም ነገር ማስታወስ አይችልም።
ግን ቆይ ሚስት ነኝ ብሎ ግግም ብሎ መሄድ አይከብድም?
እንዴ ምን ይከብዳል? ዶክተሩ በምንም ታምር ማስታወስ አይችልም ብሏል። ስለዚህ እኛ ደግሞ ይሄን አጋጣሚ መጠቀም።
ወይኔ ጉዴ፣ አላቅም። ፍርሃት ይሁን ደስታ ብቻ ልቤ በጣም እየመታብኝ ነው።
አየሽ አይደለ ግን እኔ ለአንቺ ደስታ ምን ያህል እንደምጨነቅ። ሌላ ደስታ ሰጥሻለሁ ብዬ ያለሽንን ነጠቅኩሽ። ግን አታስቢ፣ መልሼ ደስታሽን እሰጥሻለሁ። ሰይፈ በውድም ይሁን በግድ ያንቺ ይሆናል። ቃሌን አክብራለሁ ትንሿ።
ሰይፈ፣ ሰይፈ፣ እውነት አንተ ነህ?
እንዴት ነሽ ኑሐሚን?
በእናትህ ሰይፈ፣ በቃ ከዚህ በኋላ ካጠገቤ አትራቅ እና ደግሞ ካጠገቤ እንደማትርቅ ቃል ግባልኝ።
እሺ አሁን ወጣ ብለን እናውራ።
እውነት ልንወጣ ነው?
አዎ። እስከ መቼ እዚህ ቤት ውስጥ ታሽገሽ ትቆያለሽ?
አንድ ቀን መተህ ከዚህ እንደምታስወጣኝ አውቅ ነበር። አሁን ደግሞ ጊዜው ደርሷል።
Hello እንቁ።
ወዴት ተሰለብክብኝ?
ኑሐሚን ጋር ሄጄ ነው።
ለነገሩ ጠርጥሬ ነበር። አሁን ደህና ናች?
ደህና ናት። ይኸው ፊት ለፊት ሆኜ ነው የማወራሽ።
ጥሩ። ስትመጣ ደላሏ ጋር ሰራተኛ ይዘህ መምጣት እንዳትረሳ።
Hello hello።
ቆይ ይህቺ ልጅ ለደቂቃ እንኳን እረፍት አትሰጥክም አይደል?
ወተን walk እያደረግን እናውራ።
እሺ ደስ ይለኛል።
ሰላም እንቁ።
በሰላም ነው?
ምን ነው በር ላይ እኮ ብዙ አንኳኳ፣ ግቢ እንኳን አይባልም እንዴ?
ከመግባትም አልፈሽ እኮ ቁጭ አልሽ። ለመሆኑ እህትሽ ተሻላት? መርዝ ጠጥታለች ምናምን የሚባል ነገር ሰምቼ ነበር። ያው ውሸታችሁን ካልሆነ ማለት ነው።
አዜብ ናት አይደል የነገረቻችሁ? እኔ እስካሁን ለማንም አልተናገርኩም ብዬ ነው።
አሁን ደግሞ ምን እየጎነጎናችሁ ነው?
እኛ ምንም እየጎነጎንን አይደለም። ስለምን መጎንጎን ነው የምታወሪው? አዜብንም እኮ ከእኔ ቤት አባርሬያታለሁ።
እኔ የምለው ግን በቃ ሴራ ያልቅባችሁ።
ነገርኩሽ እኮ ምንም ሴራ የለም አልኩሽ አይደል እንዴ?
አትጩይብኝ እባክሽ። በገዛ ቤት መተሽ ልጮይብኝ ትፈልጊያለሽ እንዴ?
እሺ ሰይፈ የለም?
ያው የእኔን ትዕዛዝ ጥሶ ወደ እህትሽ ጋር ሄዷል።
ምን?
ምን ደነገጥሽ? ይመለሳል እኮ።
ምን ሆነሻል እንቁ? ቢያንስ የእህቴንም ህመም ተረጃት እንጂ እህቴ እኮ በጣም ታማለች።
ይህን እኮ በጣም ብዙ ጊዜ ነግረሽኛል። ግን እኔ ወይም ደግሞ ሴፍ አይደለም ያሳመምናት አይደል?
ቆይ ግን ይሄን ያህል ክፉ ሰው መስዬ ነው እንዴ የምታይሽ?
የዛች አዜብ ጓደኛ ስለሆንሽ ነው መሰለኝ ልክ እንደሷ መስለሽ ነው የምትታይ።
ያንን ቪዲዮ አመተሽ ስለሰጠሽኝ ብቻ ጥሩ ሰው የሆንሽ መሰለሽ?
እኔ ግን ምንም ብትይኝ ያንን በማድረግ አልጸጸትም። እሺ።
እኔ ግን እናንተን በማወቄ በጣም ነው የምጸጸተው። መቼም ከሰው ትከሻ አትወርዱ። የሰው ደስታ መቼም ቢሆን አስደስታችሁ። ቆይ መች ነው የምተውን?
እሺ፣ ለማንኛውም መሄድ አለብኝ። እሺ።
ተመልሰሽ እንደማመጪ ተስፋ አድርጋለሁ።
ውጭውን ካየሁት ቆይቼ ነበረ በጣም።
ቆይ ግን በዚህ ደረጃ ራስሽን ለመቅጣት ለምን የፈለግሽው?
አይ ሰይፈ፣ ራሴን እየቀጣሁ ነው ብለህ ነው?
ኑሃ፣ አንቺ ማለት በጣም ቆንጆና የምትወደጂ ልጅ ነሽ።
አንተም ታውቃለህ፣ ከውስጤ ላወጣክ በጣም ብዙ ታግዬ ነበር። በጣም ብዙ ታግያለሁ፣ ግን ቀላል አልነበረም።
እሺ፣ አንድ ጥያቄ ልጠይቅሽ። የኔ መጎዳት ያስደስትሻል?
ኧረ በፍጹም እንዴ ሰይፈ፣ ቆይ ለምን እንደዛ አልክ?
በጣም እየጎዳሽኝ እኮ ነው ኑሐሚን።
አልገባኝም። ቆይ ለምንድን ነው እንደዚህ እያልክ ያለው?
ወንድምነቴን ንቀሽ አስከፍተሽኛል።
እኔ አንተ እህት አይደለሁም። እሺ።
ለምን ግን እኮ በዚህ ጉዳይ ከዚህ በፊት በደንብ ተስማምተንና ተማምነን አልፈን ነበረ።
ውሸቴን ነበር። መቼም እኔ አንተ እህት ሆኜ አላውቅም።
እሺ እሺ፣ በቃ ተረጋጊ።
አልረጋጋም። ቆይ ወንድሜ መሆንህን ልትነግረኝ ነው ከቤት ይዘኸኝ የወጣው? ትሰማኛለህ? አንተ የኔ ብቻ ነህ።
ኑሐሚን ምን ሆነሻል? በፍጹም እኮ ከዚህ በፊት የማላውቃት ሴት እየሆንሽብኝ ነው።
ከኔ ጋር ሁን ሰይፈ። አንተን የኔን ያክል ማንም ሊወድ አይችልም። ማንም።
ኑሐሚን እባክሽ ስሜትሽን ተቆጣጠሪ። እኔ የማንም ልሆን አልችልም። እኔ የእንቁ ብቻ ነኝ።
አይሆንም። አንተ የኔ ብቻ ነህ መሆን ያለብህ። ገብቶሃል? በቃ አንተ የኔ ብቻ ነህ ሰይፈ።
እሺ በቃ ተረጋጊ፣ ተረጋጊ።
ይኸውልሽ ስራውን በትክክል እንድትሰሪልኝ እፈልጋለሁ። እሺ? ምንም አይነት ስህተት አልፈልግም። ስለ ገንዘቡ አታስቢ። የፈለግሽውን ያህል ብር እሰጥሻለሁ።
ጥሩ። ስትመጣ ደላሏ ጋር ሰራተኛ ይዘህ መምጣት እንዳትረሳ።
ማን ነበር ያልሽኝ ስምሽን?
ሳባ።
ሳባ። በደንብ ላምንሽ እችላለሁ አይደል?
ችግር የለውም። በደንብ ልታምኚኝ ትችያለሽ።
አሁን በ account ሽ የተወሰነ ገንዘብ አስገባልሻለሁ። ልክ ስትጨርሺ ደግሞ ሙሉ ገንዘቡን በ account ሽ አስገባልሻለሁ።
ግን እኮ እስካሁን ስራው ምን እንደሆነ እኮ አልነገርሽኝም።
ምንም ቢሆን ትሰሪያለሽ ተብሎ መስሎኝ ስልክሽን የተሰጠኝ።
እሱን እንዲያው ለወቀው ብዬ እንጂ ገንዘብ የማግኘት ከሆነ ምንም ቢሆን ለመስራት ዝግጁ ነኝ።
ለገንዘቡ አታስቢ ያልኩሽ እኮ። ለማንኛውም ስራው ነፍስ ማጥፋት ነው። እሺ?
ምን?
ምን ነው?
አይ ምንም።
ለማንኛውም አሁን የሰራተኛ ልብስሽን ያዥና ወደ እኔ ቤት ትመጫለሽ። ይኸውልሽ ከመጣሽ በኋላ መርዝ ያለበት ቢልቃጥ እሰጥሻለሁ። እዛ ቤት ከገባሽ በኋላ ለባለቤትየው ወይ የምትበላው ላይ ወይ በምትጠጣው ላይ ትጨምሪበታለሽ። በቃ አለቀ። ተግባባን?
አዎ ተግባብተናል።
ሳልነግርሽ ኑሐሚን ጋር ስለሄድኩኝ እንዳልተቀየምሽኝ ተስፋ አደርጋለሁ።
የእውነት መድኃኒቱን ጠጥተዋለች?
መቼም እንደማልዋሽሽ ታውቂያለሽ አይደለም? ኑሐሚን እርዳታችን ያስፈልጋታል።
እርዳታችን?
አዎ ታውቂያለሽ፣ ካላንቺ ፈቃድ ምንም ነገር ማድረግ አልችልም እኔ።
ቆይ እኛ ምን ማድረግ እንችላለን? ማለቴ እኔ ምን ማድረግ እችላለሁ?
ስነ ልቦናዋ በጣም ተጎድቷል። ኑሐሚንም በፍጹም እንደዚህ ሆና አይቻት አላውቅም ነበር።
ቆይ ግን ለምንድን ነው እኔ ብቻ ይሄ ነገር ድራማ እንደሆነ የሚሰማኝ?
እንቁ ድራማ አይደለም። እኔ ራሴ በአይኔ አይቻታለሁ። ደግሞ እኮ የማንም ህይወት ሲበላሽ ዝም ብለሽ የማየት ፍላጎት እንደሌለሽ ያውቃለሁ።
እሺ ቆይ እንዴት አድርገህ ነው የምትረዳት?
ከአንቺ እየጠየቅኩኝ ያለሁት ፈቃድሽን ብቻ ነው።
የምን ፍቃድ?
የስነ ልቦና ሐኪሙን ኑሐሚን አይኗ በጭራሽ ማየት አልፈለገም። ስለዚህ ላክማት የምችለው በአሁኑ ሰዓት እኔ ብቻ ነኝ።
እኮ እንዴት አድርገህ ልታክማት ነው እያልኩ ነው።
እንቁ ታውቆሻል፣ ግን ከአሁኑ እየተቆጣሽኝ እኮ ነው።
እህቷ ልትረዳት አትችልም? ያንተ ከእሷ ጋር መሆን እኔ ምቾት እየሰጠኝ አይደለም።
ስለዚህ አሁንም አታምኚኝም ማለት ነው?
ይሄ ከማመን ጋር ምንም አያገናኘው።
እንዴት ነው የማይገናኘው? እንቁ እስኪ አስቢው፣ በዚህ ታሪክ ውስጥ እኮ ብቸኛዋ ተጎጂ ኑሐሚን ብቻ ነች።
ይሄው ልክ እንደዚህ ለእሷ መጨነቅህ እኮ ነው እኔን ጨርቄን ሊያስጥለኝ የደረሰው።
አውቃለሁ፣ ለአንቺ ከማስፈልገው በላይ ለእሷ እንደማላስፈልጋት በደንብ አውቃለሁ።
ግን እባክሽ ለትንሽ ጊዜ እንኳን አጠገቧ ሁኜ እንድረዳት ብቻ ፍቀጅልኝ።
በሆነ ምክንያትም ቢሆን እኔ አንተን ካጣው ሰው ሆኜ እንደማልሄድ ታውቃለህ አይደል ሰይፈ?
እኔስ ፍቅር አንቺን አጥቼ እውነት ሰው መሆን ይመስልሻል?
ነዋዬ፣ ሰይፈን በማግኘትሽ ደስ አላለሽም እንዴ?
አላለኝም። ከኔ ይልቅ ያቺን እንቁን ነው የሚወዳት። ውሸታምና አታላይ መሆኗን ራሱ እኮ ማመን አልፈለግም።
ኑሐሚን፣ እህትሽን ታምኛታለሽ አይደል? ንገሪኝ፣ እህትሽን ታምኛታለሽ አይደል?
ምን ልታደርጊ ነው?
ምንም አላደርግም። ሰይፈን ያንቺ ብቻ ነው የማደርገው።
ጭራሽ እየቀለድሽብኝ ነው።
በአንቺ ጉዳይ ቀልድ እንደማላውቅ ታውቂያለሽ አይደል?
እሱ እህቱ እንደሆን ብቻ ነው የሚፈልገው። እኔ ደግሞ ፍቅሩን ነው የምፈልገው። እህቴ ለምን እንደዚህ እየሆንኩኝ እንዳለው ራሱ እኮ ምንም እየገባኝ አይደለም።
አይዞሽ የኔ ትንሽ ልዕልት፣ ከዚህ በኋላ ሁሌም ከጎንሽ ነኝ። እሺ? ደግሞ ሁሉንም ነገር እንዳደርግልሽ ፍቀጅልኝ። ደግሞ ኑሐሚን፣ ከዚህ በኋላ ሰይፈ ሲመጣ ሳታስከፊ ወደ ቤት መልሹ። እሺ?
እንዴ እኔ እኮ አይደለሁም፣ እራሱ እኮ ነው እያስከፋኝ ያለው።
እሱ በሚፈልገው መልክ ቅረቢው። ይህንን ነገር ደግሞ የምታደርጊው ለተወሰነ ጊዜ፣ ለትንሽ ጊዜ ብቻ ነው። እሺ?
አሁን ደግሞ ምን ፈለግሽ?
እንደዚህ አውጥተህ ሜዳ ላይ ስትጥለኝማ ዝም ብዬ አላይክም።
እንኳን ደስ አለሽ። ይኸው በአንቺ ምክንያት የማየው መስቀልቅል ውስጥ ገብቻለሁ።
ውይ በቃ ባለፈው ስህተት ሁሉ እኔን መውቀስ ነው አይደል ስራክ?
እሺ አሁን ምን ፈለግሽ?
የፈለግኩት ነገርማ በደንብ ጠንቅቀህ ታውቃለህ።
አንቺ ሁሌ ችግር ብቻ እኮ ነው የምትፈልጊው።
እምበላው ምግብ የለኝም፣ እማርፍበት ቦታ የለም። እባክህ ወንድሜ ፈጣሪ እየቀጣኝ ያለው ይበቃል።
ገና እኔ መቅጣት መቼ ጀመርኩኝና?
ቆይ ምን ባደርግ ነው ይህን ያህል እየጨከንክብኝ ያለሁ?
ይኸውልሽ ይቅርታ እንዳደርግልሽ ከፈለግሽ አንድ ነገር ማድረግ ይኖርብሻል።
ምንድን ነው እሱ?
የኑሐሚንን ህይወት እንዳመሰቃቀልሽው መልሰሽ ሄደሽ አስተካኪው።
እንዴት ነው እኔ የእሷን ህይወት ማስተካከል የምችለው?
አሃ ማበላሸት ሲሆን እንዴት ቻልሽበት? ለአንቺ ማስተካከል ሲሆን ብቻ ነው የሚከብድሽ።
ቢገባ ያንተን ህይወት ለማስተካከል ነው ሁሉንም ነገር ያደረኩት። ያንተን ደረጃ የምትመጥን ሴት ምረጥ ማለት ነው የኔ ጥፋት።
አንቺ የኔን ደረጃ መዳቢ ያደረገሽ ማን ነው?
ለማንኛውም ይሄ አሁን ያለፈ ታሪክ ነው።
አላለፈም። አንቺ በዘራሽው መዘዝ ምክንያት ነው ይኸው የማየውን life ውስጥ ተቆላልፈን ያለ ነው።
እሺ ሁሉንም ተውና አሁን አትረዳኝም?
ነገርኩሽ እኮ ገንዘብ ማለት ለአንቺ ትልቁ አቅምሽ ነው። ሰውን ለመግደል ለመጉዳት የምትጠቀሚበት ትልቁ አቅምሽ ገንዘብ ብቻ ነው።
እርቦኛል እያልኩ እኮ ነው። እንዴት ነው በዚህ ልክ የምጨክንብኝ ሰይፈ?
አሃ ከራበሽ ቁርስ፣ ምሳ፣ እራት በፈለግሽ ሆቴል እንድትጠቀሚ ኮንትራት ከፍልልሻለሁ። ተጨማሪ አልጋም ከፈለግሽ እዛው ይዝልሻለሁ።
በቃ ይህን ብቻ ነው ልታደርግልኝ የምትችለው ነገር?
አንቺ ይህንንስ መቼ አደረግሽልኝና? ያኔ ከቤተሰቦቼ ጋር ሰራብ አንቺ ውስኪሽን ከፍተሽ ስትራጪ ነበረ። ቢገባሽ የጊዜ ጀግና እንጂ የሰው ጀግና እንደሌለው ማሰብ የነበረብሽ ያኔ ነበረ።
ቆይ እንዴት በገዛህት ላይ በዚህ ልክ ቂም ትይዛለህ?
አንቺ ራስሽ ነሽ ለአንቺ እንዳላዝንልሽ ያደረግሽኝ። ቢገባሽ የአንቺ ጠላት እኔ ሳልሆን ራስሽ ነሽ። እኔ ምልሽ ለአዜብ እኮ የምግብ ኮንትራት ከሆቴል ያስኩላትኝ፣ በዛውም ደግሞ እዛው እንድታርፍ አልጋም ተከራየሁላት።
እና እንዳልቆጣ ነው የምትነግረኝ?
አይ ቢያንስ በሆዷ እንኳን አልቅጣት ብዬ እኮ ነው።
ባህሪዋን አስተካክላ እዚህ መታ ብትኖር እኔ ምንም ግድ አይለኝም። እሱን ደግሞ ታውቃለህ አይደል ሰይፈ?
ሰው ግን በዚህ ልክ እየተቀጣ እንኳን እንዴት ትንሽ ድንግጥ አይልም?
ጓደኛዋ አባራት ነው
ይመስለኛል። ግን አንዳንዴ የሁለቱ ነገር በጣም ግራ ይገባኛል።
ኑሐሚን እንዴት ነች? ደላላው የላከሽ ልጅ ነሽ አይደል? ነይ ግቢ። እንኳን ደህና መጣሽ። ቁጭ በይ።